الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 36ኛ ጥያቄ አይደል ነው? 35 36ኛው ጥያቄ من الأجوبة المفيدة من الشباب ሸኽን ሲጠይቋቸው አሏቸው፣ من الشباب ከወጣቶች من زهدوا في متابعة الدروس العلمية المسجلة የተዋሉ ችላ ያሉ አሉ። في متابعة الدروس ደርስን መከታተል العلمية ዕልማዊ የሆነን እውቀት መከታተልን የተዉ አሉ። المسجلة record የተደረገ የሆነን የተመዘገበ የሆነን ዕልምን እሱን መከታተል የተዉ ወጣቶች አሉ። في متابعة الدروس العلمية المسجلة ولزوم دروس أهل العلم የአህለል ዕልሞችን ደርስ መከታተልን الموثوقين ታማኝ የሆኑ ሊቃውንቶች የእነሱን ደርስ መከታተል የተዉ አሉ። واعتبروها غير هامة እንዲህ በጣም አንገብጋቢ አይደለችም ብለው ቆጥረዋታል። أو قليلة النفع ወይ ደግሞ ጥቅሟ እምብዛም አናሳ ነው ብለዋል። እናም واتجهوا إلى المحاضرات العصرية ወደ ዘመናዊ ፕሮግራም እየተሳተፉ ነው። التي تتحدث عن السياسة ስለ ፖለቲካ ቀልቀል የምታደርገዋን ዳዕዋ እየተከታተሉ ነው። وأوضاع العالم ስለ ዓለም ተጨባጭ ሁኔታ ስለሚያወሩ ጉዳዮች ነው የሚከታተሉት፣ ትኩረት የሚሰጡት። لاعتقادهم أنها أهم ከዘመኑ ጋር ተያይዞና የዓለምን ተጨባጭ ነባራዊ ሁኔታ የምታወራዋ እሷ በደንብ አስፈላጊ ናት ብለው ስለሚያምኑ፣ لاعتقادهم أنها أهم በጣም አንገብጋቢ ናት ብለው ስለሚያምኑ፣ لأنها تعتني بالواقع ምክንያቱም ከተጨባጩ ጋር ግንኙነት ስላላት። فما نصيحتكم لمثل هؤلاء الشباب ለእንደነዚህ አይነት ወጣቶች ምን ምክር ትመክራለህ አሏቸው። እንግዲህ ለሸኽ የተጠየቁት ጥያቄ ይሄ ነው። ሰዎች ብዙ ጊዜ ስናቸው ወጣቶች እያለ ነው በአንድ ላይ ጥቅሉን ጭብጡን ስትረዱ ማለት ነው። ወጣቶች በአሁን ሰዓት የዑለማን record ም ሆነ የዑለማ ዕልም ቦታ መሳተፍ ሆነ ትተውታል። በቃ ይህንን ችላ ብለውታል። ولزوم دروس أهل العلم الموثوقين ታማኝ የሆኑ ሊቃውንቶች ዙሪያ መክበባቸውንና እነሱ ሙጭጭ አድርጎ መያዝን ትተውታል። واعتبروها غير هامة የዑለማዎች አስተምህሮት ምንም እንደዛ አንገብጋቢ አሳሳቢ አይደለም መለው። أو قلة النفع ወይ ደግሞ ጥቅሟ አናሳ ነው በሚል አስተሳሰብ ትተውታል። የዑለማዎችን ተትቷል በአሁን ሰዓት የታላላቆቹ እና ምን እየሰሩ ነው ካልክ واتجهوا إلى المحاضرات العصرية ወደ ዘመናዊ ዳዕዋ እየተሯሯጡ ነው። ሰዎች ሲጠሩ ወደ ዘመናዊ ዳዕዋ ነው እንጂ የሚሄዱት የዑለማን ዳዕዋ፣ የዑለማን ኪታብ፣ የዑለማን ታዕሊም ተዓሉም ትተውታል አሉ። ወደ የት ነው የሄዱት? إلى المحاضرات العصرية ወደ ዘመናዊ ዳዕዋ። በምን መረጧት? التي تتحدث عن السياسة ስለ ፖለቲካ የምታወራ። ወጣት ደግሞ ይሄን ነው የሚፈልገው። وأوضاع العالم ስለ ዓለም ተጨባጭ ሁኔታ የምታወራ ዳዕዋ እሷን ለመከታተል ወደ ተለያዩ ወደ ዘመናዊ ዳዕዋ እየተመሙ ነው አሏቸው። ወደዛ ዞረዋል። ለምን ይህንን አደረጉ? አይ لاعتقادهم أنها أهم በጣም አሳሳቢ ናት ብለው አንገብጋቢ ናት፣ ይሄ ነው እንጂ ዳዕዋ እንዲህ ነው እንጂ ኡስታዝ እያሉ ማለት ነው። የሚማርካቸው ይሄ ነው። ስለ ዘመናዊ ሁኔታ ቀልቀል መደረግ አለበት። ፖለቲካ ማለት ነው። እንግዲህ ፖለቲካንና ዳዕዋን አንድ ላይ መካከለኛው ምስራቅ ያሉ ዳዒዎች አብዛኛው እንደዚህ ነው። ፖለቲካ ሲደመር ዳዕዋ ተብሎ ይጠራል። እዛው ፖለቲካው ምኑ ታሽቶ ነው የሚወጣው እንጂ ዳዕዋ ብቻ የሆነች ርዕስ ተይዞ በዛ አይወጣም። በቃ ይሄን ነው ደግሞ ወጣት የሚፈልገው። لأنها ጨመር ያደርጉለታል ስለ ኳስ ወሬ ማለት ነው። لأنها تعتني بالواقع በተጨባጭ ዋቂዑ ጋር ትኩረት ታደርጋለችና። فما نصيحتكم لمثل هؤلاء الشباب እንደዚህ አይነት ወጣቶች የዑለማዎችን ትምህርት ትተው ወደ ዘመናዊ ዳዕዋ ወደ ፖለቲካ ዳዕዋ የዞሩትን ምን ትላለሁ? ምንድን ነው ምክራችሁ? ብለው ፈውዛንን حفظه الله ጠየቋቸው። መልሳቸው የፈውዛን እንዲህ ነበር። هذا كما سبق ይህ እንደባለፈው ነው። አሁን የጠየከኝ ጥያቄ እንደባለፈው ነው። ምናልባትም መልሳቸው ተመሳሳይ ተቀራራቢ ይሆናል። الاشتغال بالمحاضرات العامة ጠቅላይ በሆኑ ዳዕዋዎች ላይ ትኩረት ማድረግ፣ بالمحاضرات العامة ዓማ የሆኑ ጠቅላይ ሁሉን አቀፍ የሆኑና የዓማ ዳዕዋ፣ والصحافة እንደዚሁም ጋዜጠኝነት፣ وبما يدور بالعالم ዓለም ላይ የሚከሰተን ተጨባጭ ነገር ጉዳይ በእነዚህ ጉዳይ ላይ busy መሆን፣ دون علم بالعقيدة ዓቂዳ ሳያውቁ፣ بالمحاضرات العامة የዓማ ሙሐደራ ማለት ፖለቲካን የዳሰሰ፣ የዓለምን ተጨባጭ የዳሰሰ፣ እንደው ሁሉን አቀፍ ማለት ነው። አንዳንድ ጊዜ ከሀዲስ ጨመር እየተደረገ ዓለምን ዝም ብሎ ማንከራተት ነው። ይሄ አለ ሙሐደራት العامة እንደዚህ አይነት ዳዕዋ የሚያደርጉ ሰዎች አሉ። والصحافة እንደዚሁም የጋዜጣ ዘገባዎች፣ والمجلات የመጽሔት፣ እነዚህ ሰቃፋዎች ማለት ነው። وبما يدور بالعالم ዓለም ላይ እየተፈጠረ ያለና በዓለማችን ላይ በአሁን ሰዓት እየተከሰተ እየተሽከረከረ ያለን ነገር እዚህ ላይ ትኩረት ማድረግ አሉ። በዚህ ራስን busy ማድረግ دون علم بالعقيدة ዓቂዳን ያለመማር፣ ودون علم بأمور الشرع የሸሪዓን ጉዳይ ያለማወቅ፣ ዓቂዳን ያለማወቅ፣ የሸሪዓን ጉዳይ ያለማወቅ፣ በዚህ ላይ busy መሆን ይሄ تضليل፣ ይህ ማሳሳትም ነው መሳሳትም ነው። ማሳሳት ነው ለአስተማሪው፣ መሳሳት ነው ለተማሪው። ይህን ማድረግ ማለት ነው። በጋዜጣ ላይ መወጠር፣ በመጽሔት ላይ መወጠር፣ በዓለም ተጨባጭ ሁኔታ ላይ መወጠር፣ ይሄ ራስን busy ማድረግ በዚህ ላይ ዓለም ላይ እየተከሰተ ያለውን ዝም ብሎ ጧት ተነስቶ ጋዜጣ፣ ጧት ተነስቶ ሬዲዮ ወይ ደግሞ ቴሌቪዥን፣ ይህንን እኮ ነው የሚቀጠቅጡት። ይህንን የሚቀጠቅጡት دون علم بالعقيدة ዓቂዳ ያለማወቅ፣ ودون علم بأمور الشرع ያለ ሸሪዓን እውቀት ያለማወቅ፣ በዚህ ላይ ራስን busy ማለት تضليل ይህ ማሳሳት ነው፣ وضياع ማባከንም ነው። ጊዜ መግደል ነው። የሰው ጊዜ የሚያዳምጥህም ጊዜ እየገደልክበት ነው፣ አንተም ጊዜ እየገደልክ ነው ራስህ። ይሄ ብክነት ነው አሉ ሸኽ። تضليل وضياع መሳሳትም ብክነትም ነው አሉ ሸኽ። ብክነት ነው፣ ይሄ ውድቀት ነው። ብክነት ጊዜን መግደል ማለት ነው። ويصبح صاحبها ባለቤቷ ራሱ ይሆናል። የማን ባለቤት? ጋዜጣ የሚያነበው ሰው ማለት ነው። ጋዜጣ የሚያነበው ሰው የዚህ ንባብ ባለቤት፣ የሙሐደራት العامة ባለቤት مشوش الفكر ፊክሩ የተምታታ ነው አስተሳሰቡ። ሰለፍይ ወደ ሰለፍይም አንዳንድ ጊዜ ጠጋ ያደርገዋል። አንዳንድ ጊዜ ፖለቲከኛ ፖለቲከኛ ይሰራዋል። ሌላ ጊዜ እነዚህ ኢኽዋኖች እኮ ብሎ ወደ እነሱ ያተም በቃ مشوش الفكر ነው። ፊክሩ አቋም ያለው አይደለም። አቋም ያለው ድብልቅልቁ ወጣ። ሁሉንም መስሎ መኖር የሚፈልግ እኮ አለ። مشوش الفكر የሆነ ማለት ነው። ፊክራው ወደ አንድ አቅጣጫ ጥጉን አልያዘም። ጥጉን ይዞ ወደ ሌላ ጥግ ይሄ ውድቅ ነው ይሄ ውድቅ ነው የሚልበት የለም። እንደዚህ አይነት ሰው ነው የሚፈጠረው። ጋዜጣ የወለደው ትውልድ ማለት እኮ ነው። በመጽሔት አእምሮው እንትን ያለ አእምሮው የዛገ የሆነ ትውልድ ማለት ነው። ويصبح صاحبها مشوش الفكر ፊክሩ የተምታታ ይሆናል። የተምታታ ለምን? لأنه استبدل الذي هو أدنى بالذي هو خير። استبدل الذي هو أدنى ትንሹን ቀይሯል። بالذي هو خير በሚበልጠው። ትንሹ ምንድን ነው? ጋዜጣ ማንበብ። ትንሹ ምንድን ነው? መጀላቶችን መጽሔቶችን ማንበብ። ትንሹ ምንድን ነው? ምንድን ነው? المحاضرات العامة፣ سياسة፣ الواقع እያሉ ተጨባጭ ጋር ብቻ መወጠር፣ ይሄ ትንሹ ነው። بالذي هو خير በበላጩ ቀይሮታል። በላጩ ምንድን ነው? ዑለማዎችን መከታተል፣ ሐዲስ ቁርአን መከተል፣ አቂዳን መማር፣ ይሄ ትልቁ ነው። ትልቁን በትንሹ ቀይሯል። ለዚህ ነው مشوش الفكر ሆነ። والله سبحانه وتعالى አላህ سبحانه وتعالى አዞናል። أمرنا بتعلم العلم النافع ጠቃሚ እውቀትን እንድንማር ነው አላህ ያዘዘን። أولا መጀመሪያ قال الله تعالى ክብሩ የላቀው ጌታ አላህ سبحانه وتعالى በተከበረ ቁርአኑ ይላል፣ فاعلم እወቅ አላቸው፣ أنه لا إله إلا الله እነሆ ከአላህ سبحانه وتعالى ውጭ በትክክል የሚገዙት የለም፣ በእውነት የሚገዙት የለም። واستغفر لذنبك ለወንጀልህ ይቅርታ ጠይቅ። فاعلم ብሎ أنه لا إله إلا الله ተውሒድን ነው መጀመሪያ ተማር እወቅ አላቸው አላህ سبحانه وتعالى። قل በላቸው ይላል በሌላ አንቀጽ፣ هل يستوي الذين يعلمون والذين لا يعلمون የሚያውቁትና የማያውቁት ስለ ዲናቸው የሚያውቁትና የማያውቁት እኩል ናቸውን? እኩል አይደሉም። إنما يتذكر أولو الألباب የሚገሰጹ እኮ أولو الألباب የልቦና ባለቤቶች ናቸው አለ። እውቀት ያላቸው ሰዎች ናቸው ልቦና ያላቸው የሚባሉት እነዚህ ናቸው የሚገሰጹትና የሚመከሩት። يقول الله جل وعلا إنما يخشى الله አላህ سبحانه وتعالى ን የሚፈራውና የሚያፍረው من عباده ከባሮቹ العلماء ሊቃውንቶች ናቸው ይላል። ያወቁ ናቸው። እነዚህ ናቸው አላህ سبحانه وتعالى ን የሚፈሩትና የሚያፍሩት። ስለዚህ ዒልም ነው ቅድሚያ መሰጠት ያለበት፣ ዒልምን ነው እንድንማር አላህ سبحانه وتعالى መጀመሪያ ያዘዘው። وقل رب زدني علما፣ ጌታዬ ሆይ፣ ጌታዬ ሆይ እውቀትን ጨምርልኝ በል አላቸው አላህ سبحانه وتعالى ነቢዩና عليه الصلاة والسلام። وقل رب زدني علما፣ እውቀት ጨምርልኝ፣ ስልጣን፣ ገንዘብ አላሉ ነቢይ عليه الصلاة والسلام። አላህ ሲያስተምራቸው ያስተማራቸው እውቀት ጨምርልኝ በለኝ አላቸው። እንግዲህ እንዴት መለመን እንዳለባቸው እያስተማረ ነው አላህ سبحانه وتعالى። ይህም የሚያሳየን ምንድን ነው? የዕልም ታላቅነት፣ العلم الصحيح المستنبط من الكتاب والسنة بفهم سلف الأمة የተያዘን ነገር መማር ቅድሚያ ይሰጠዋል። እሱ ነው መጀመሪያ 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 መያዝ ያለበት። إلى غير ذلك من الآيات ሌሎችም አናቅጾች التي تحث على طلب العلم ዕልምን በመፈለግ ላይ የሚቀሰቅስ የሆኑ የተለያዩ አናቅጾች በዚህ ጉዳይ ላይ የተረጋገጡ አሉ። المنزل في كتاب الله وسنة رسوله صلى الله عليه وسلم በነቢይ عليه الصلاة والسلام ሐዲስ እንዲሁም በቁርአን የመጡ የተለያዩ ጥቅሶችና ወደ ዕልም ቅስቀሳ የሚያደርጉ ጥቅሶችና ሐዲሶች አሉ። لأن هذا هو العلم النافع ጠቃሚ እውቀት ይሄ ነው። ከቁርአን ከሐዲስ ጋር የተያያዘ ይሄ ነው ጠቃሚ እውቀት፣ ይሄ ነው ዓቂዳን መማር ነው። ጠቃሚ እውቀት ይሄ ነው። ይሄ ነው العلم النافع المفيد في الدنيا والآخرة በዱንያም በአኺራም የሚጠቅመው እውቀት ይህ ነው። ይህ ነው። ይህ ነው። وهذا هو النور ይህ ነው ብርሃኑ፣ ይህ ነው ነጸብራቁ፣ ይህ ነው ኑሩ ፓውዛው الذي يبصر الإنسان به የሰው ልጅ የሚመለከትበት الطريق ጎዳናን የሚያይበት ብርሃን ፓውዛ ይህ ነው። إلى الجنة وإلى السعادة ወደ ጀነትና ወደ እውነተኛ ደስታ ወደዛ ሊመራበትና አቅጣጫ ሊያይበት የሚችለው ብርሃን ይሄ ነው። ጎዳናን የሚያይበት ወደ የት የሚወስደውን ጎዳና إلى الجنة ወደ ጀነት የሚያደርሰውን ጎዳና وإلى السعادة ወደ ደስታ የሚያደርሰውን ጎዳና ሊያውቅበት ሊመለከትበት የሚችለው ይህ ነው ብርሃኑ። ይህ ነው ምን? ቁርአን ሐዲስ፣ ቁርአን ሐዲስ፣ ዒልም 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 علم نافع። والطريق إلى الطريق አሁንም والطريق እዛ ነው يبصر به الطريق ነው። والطريق ያንንም ጎዳና የሚያየው በዚሁ ብርሃን ነው። إلى العيشة الطيبة ጥሩ ኑሮ ማለት ነው። الطيبة النزيهة ጽድት ያለ ያማረ የተመቻቸ في الدنيا ዱንያ ላይ والسعادة في الآخرة አኸራም ላይ ራሱ እንደዚሁ ጥሩ የሆነ ኑሮ ለመኖርና ደስታን ለማግኘት ሰበብ የሚሆነው ይሄ ነው። قال الله تعالى ያንን ጎዳና ለማወቅም የሚጠቅመው ይህ ብርሃን ነው። የቱ ብርሃን? ብርሃን የሚለው ምኑን ነው? ዕልሙን ነው። ብርሃኑ ወደ ጠሪቅ ያሳየዋል። إلى العيشة الطيبة ጥሩ ኑሮ እንዲኖር ማለት ነው። النزيهة የጸዳች ያማረች في الدنيا ዱንያ ላይ والسعادة في الآخرة አኸራም ላይ ደስታ እንዲያገኝ የምታደርሰውን ጎዳና መመልከቻ ብርሃን ይሄ ዕልም ነው። ተግባባን አይደል? يقول الله جل وعلا አላህ سبحانه وتعالى በተከበረ ቁርአኑ ይላል፣ يا أيها الناس እናንተ የሰው ልጆች ያለ قد جاءكم برهان من ربكم ከጌታችሁ ግልጽ የሆነ ማስረጃ መጣላችሁ። وأنزلنا إليكم ወደ እናንተ አወረድን نورا مبينا ግልጽ የሆነን ብርሃን አወረድን ይላል ቁርአን። نورا مبينا أي مبينا ገላጭ ገላጭ የሆነን ብርሃን፣ ግልጽ የሆነን ብርሃን ሁለቱም ይሆናል። مبين مبين ግልጽ أي بين مبين أي مبين ገላጭ ማለት ነው። ገላጭ የሆነን ብርሃን ግልጽ የሚያደርግላችሁ ጨለማውን ወደዛ ወደዚህ ግልጽ የሚያደርግላችሁ ወይም ደግሞ مبينا ማለት بينا ግልጽ የሆነ ብርሃንነቱ ምንም አይነት እንትን የሌለበት ማለት ነው። ግልጽ የሆነን ብርሃን ገላጭ የሆነን ብርሃን ወደ እናንተ አወረድን አለ ቁርአን። እንግዲህ ይህንን ብርሃን ነው መያዝ ያለበት። ጋዜጣ ይይዛል እንደ ሰው ጋዜጣ ይዞ ይቀመጣል። መጀላ መጽሔት ይዞ ይቀመጣል። ቴሌቪዥን ላይ ወጥሮ ይቀመጣል። እንደ ቁርአን እያለ ዕልም ማንበብ እያለበት ዕልም ማጠራቀም እያለበት አንድ ሰው أعوذ بالله። فأما الذين آمنوا بالله እነዛ በአላህ ያመኑት واعتصموا به በሱ የተጠበቁት فسيدخلهم في رحمة منه ከሱ በሆነ እዝነቱ ውስጥ ያስገባቸዋል። وفضل በደረጃም ውስጥ እንደዚሁ በማዕረግ ውስጥ ያስገባቸዋል። ከሱ በሆነ እዝነት ጀነት ውስጥ ያስገባቸዋል። وفضل በታላቅ ትሩፋት ውስጥ ያስገባቸዋል። ويهديهم إليه صراطا مستقيما ቀጥተኛንም መንገድ ይመራቸዋል ይላል አላህ سبحانه وتعالى ማለት ነው። ونحن نقرأ سورة الفاتحة ሱረቱል ፋቲሃን እናነባለን። في كل ركعة በየረካው እናነባለን። من صلاتنا ከስግደታችን በየረክዓው እናነባለን። وفيها እዚች ፋቲሃ ውስጥ ደግሞ الدعاء العظيم ታላቁ ዱዓ አለባት። اهدنا الصراط المستقيم ቀጥተኛውን መንገድ ምራን ጌታ ሆይ፣ صراط الذين የነዛን ጎዳና أنعمت عليهم በእነሱ ላይ ያጣቀምካቸው የሆኑትን ሰዎች ጎዳና፣ غير المغضوب عليهم በእነሱ ላይ ከተቆጣህባቸው ውጭ ከሆኑት የሆኑትን ሰዎች ጎዳና፣ ولا الضالين የተሳሳቱትና ከጠመሙትና ከተሳሳቱት ውጭ ያሉትን የነዛን የደጋጎችን ጎዳና ምራን እንላለን ሁልጊዜ ማለት ነው። من النبيين والصديقين والشهداء والصالحين وحسن أولئك رفيقا የተባሉት እነዚህ ናቸው። አላህ سبحانه وتعالى ያጣቀማቸው የሚባሉት ማለት ነው። የእነሱን ጎዳና ምራን። صراط الذين የነዛን ጎዳና أنعمت عليهم በእነሱ ላይ ያጣቀምካቸውን ሰዎች የእነሱን ጎዳና፣ غير المغضوب عليهم በእነሱ ላይ ከተቆጣህባቸው ውጭ የሆኑት የእነሱን ጎዳና ምራን። ولا الضالين እንደዚሁም ከተሳሳቱትና ከጠመሙት ውጭ የሆኑትን የነዛን ጎዳና ምራን እያልን ዱዓ እናደርጋለን። والذين أنعم الله عليهم እነዛ አላህ በእነሱ ላይ ያጣቀማቸው እነማን ናቸው? هم الذين جمعوا بين العلم النافع والعمل الصالح እነዛ ናቸው። በጠቃሚ እውቀትና والعمل الصالح በመልካም ስራ መካከል የሰበሰቡት ናቸው። ሁሉንም ጠቃሚ እውቀትንና መልካም ስራን በአንድ ላይ የሰበሰቡት የእነሱን ጎዳና ምራን ማለት ነው። እነማን ናቸው እነሱ? من النبيين ነቢያቶች ናቸው። والصديقين እንዲሁም እውነተኞች ናቸው። ስድቆች ናቸው። እነዚህ በትክክለኛ እምነታቸው ያለምንም ሸክ ያለምንም ጥርጣሬ ለአላህ سبحانه وتعالى ሙሉ እምነታቸውን የሰጡ ናቸው። والصديقين የስድቆችን ስድቆችም በ عمل صالح ስላላቸው ነው። ያንን عمل صالح በምን ስለሰሩት ነው? بالعلم النافع ጠቃሚ እውቀትንና عمل صالح ን ስለያዙ ነው። والشهداء ሰማዕታቶች እነዚህም ጠቃሚ እውቀትና መልካም ስራ ስላላቸው ናቸው። ወይንም ደግሞ ሹሃዳ ዑለማዎች ሊቃውንቶችም عمل صالح መልካም ስራ عمل صالح መልካም ስራና علم نافع ያላቸው ናቸው። ለዚህ ማዕረግ የሚያበቃቸው ማለት ነው እነሱን። والصالحين ደጋጎች የአላህንም የሰውንም ባሪያ የሰውንም የአላህን ባሪያ የነዚህን እንትን ሐቅ እየጠበቁ ናቸው። عمل صالح ና መልካም ስራን በአንድ ላይ የሰበሰቡ ማለት ነው። ይሄ ማዕረግ አለ ውስጣቸው። وحسن أولئك رفيقا وغير المغضوب عليهم ከነዚህ ውጭ የሆኑ ልትል ነው። ከነዚህ ውጭ የሆኑ እነዚህን من النبيين والصديقين والشهداء والصالحين ያልካቸው እነዚህ وحسن أولئك رفيقا ከጓደኝነት በኩል እነዚህ ምንኛ አማረ ጓደኝነታቸው እያለ ነው። እነዚህ ጋር አዎ ከነዚህ ጋር ነው የሚሆነው። مع الذين أنعم الله عليهم እና አላህና መላእክተኛውን የሚታዘዙ ሰዎች ከነማን ጋር ይሆናሉ? مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين ከነዚህ ጋር ይሆናል። ከነዚህ ጋር ይሆናሉ። አላህንና መላእክተኛውን የሚታዘዙ ሰዎች ማለት ነው። ስለዚህ ይህን ነገር وحسن أولئك رفيقا ከጓደኝነት በኩል የነዚህ ምንኛ አማረ የሚገርም ጓደኝነት ማለት ነው። የነዚህ ተከታይ እነዚህ ጋር አብሮ ከነዚህ ጋር መሰለፍ ማለት ትልቅነት ነው። የሚገርም ትልቅነት ማለት ነው። وغير المغضوب عليهم በእነሱ ላይ ከተቆጣህባቸው ውጭ አድርገን የተቆጣባቸው እነማን ነው? هم اليهود መጀመሪያ የሚገቡት አይሁዶች ናቸው። ነገር ግን አሁን ሁሉም ገብቷል ነው የሚሉት፣ ነሷራም ብዙ ተቀላቅሏል። وهم الذين أخذوا العلم እውቀትን ይዘው وتركوا العمل ስራን የተውት ናቸው። ስራን የተውት ናቸው። ራሱ ከላይ ያሉት እኮ عملا صالحا ና علما نافعا ለመሰብሰባቸው ወደፊት ከሚመጣው አንቀጽ ራሱ ትረዳለህ እኮ ነው غير المغضوب عليهم የተባለው። ምክንያቱም ምን ትላለህ? صراط الذين أنعمت عليهم የነዛን ያጣቀምካቸውን ሰዎች የነሱን ጎዳና መራኝ አልክ። غير المغضوب عليهم ከተቆጣህባቸው ውጭ የሆኑትን። የተቆጣባቸው ሰዎች እውቀት አላቸው፣ ስራ ግን የላቸው። ولا الضالين ከጠመሙት ውጭ የሆኑ የእነሱን ጎዳና ምራን። የጠመሙት ሰዎች ደግሞ ምን አላቸው? ስራ ይሰራሉ፣ ነገር ግን بلا علم ነው የሚሰሩት። አሃ እነዛንኞቹ እንግዲህ ሁለቱንም አከማችተዋል ማለት ነው። ከኋላ ያሉት ምንና ምንን? العلم النافع ለምን እንደ غير المغضوب عليهم አይደሉማ። علم نافع ይዘዋል ማለት ነው። ደግሞ እንደነማን አይደሉም? እንደ ዷሎች እንደ ነሷራዎች አይደሉም። ስለዚህ እነሱ ሁለቱንም አጣምረው ስለያዙ ነው ከኋላ ያሉት።
صراط الذين የነዛን ጎዳና أنعمت عليهم በእነሱ ላይ ያጣቀምካቸውን ሰዎች غير المغضوب عليهم ከተቆጣህባቸው ውጭ አሉ። وهم الذين أخذوا العلم እውቀትን የያዙ ናቸው። وتركوا العمل እና ስራን የተውት ናቸው። እንደነዚህ አይደሉም። ከነዚህ ውጭ የሆኑት ማለት ነው። እነዚህን ያልሆኑት ማለት ነው። እነዛ አንተ ያጣቀምካቸው። ولا الضالين ከተሳሳቱትም ውጭ የሆኑትን ሰዎች የነዛን ጎዳና ምራ። የተሳሳቱ ደግሞ ምን አደረጉ? وهم الذين أخذوا العمل ስራን የያዙ ናቸው። ይለፋሉ ይለፋሉ። وتركوا العلم እውቀትን ግን ትተዋል። እውቀትን ትተዋል፣ ግን ስራ ይሰራሉ። ነሷራን ይመስል ነው የሚሉት። ነሷራዎች ይንከራተታሉ ይንከራተታሉ። በባዶ እግራቸው ይሄዳሉ። እንትን ኩታቸውን ነጠላቸውን ደርበው ይሯሯጣሉ። እሁድና ቅዳሜ እንደ ፍዳቸውን ነው የሚያድሩ አሉ፣ እዛው ብርድ እየወቃቸው ማለት ነው። ነገር ግን بلا علم ነው የሚሰሩት ሁሉ፣ እውቀት መሰረት የላቸውም። ሲጀምሩትም መሰረት የላቸውም። አሁንም የዋህ አማንያን ነው የሚባሉት። የዋህ አማንያን ምንም ነገር የላቸውም። አይሁዶቹ እውቀት አላቸው፣ ግን ደረቆች ናቸው። እነዚህኞቹ ደግሞ እውቀት የላቸውም፣ የዋህ ናቸው፣ ይሰራሉ። ስለዚህ እነዛ ضال ናቸው፣ እነዛ መግዱብ ዐለይሂም ናቸው። አሁን ግን ተቀላቅለዋል። አሁን ተቀላቅለዋል። የተወሰነች እውቀት እነዛም ራሱ ወደ ጀህል መጥተው አይሁድም ማለት ነው። فالصنف الأول የመጀመሪያዎቹ መግዱብ ዐለይህ አላህ የተቆጣባቸው ናቸው፣ አይሁዶቹ ማለት ነው። ከዚችም ኡማ ማለት ነው አውቀው እውቀታቸውን ያልተጠቀሙ ففيهم شبه باليهود የአይሁድ ቢጤነት አለባቸው። በጀህል የሚሰሩት ደግሞ ሱፍዮችን ይመስል የነሷራ ባህሪ አለባቸው። ይህን ይላሉ ሰለፎቻችን። فالصنف الأول مغضوب عليه የመጀመሪያው group አላህ سبحانه وتعالى የተቆጣበት ነው። لأنه عصى الله على بصيرة በእውቀት ሆኖ ግን አላህን ወንጅሏል። እነማን ናቸው እነሱ? አይሁዶች مغضوب عليهم ይባላሉ። مغضوب عليهم ይባላሉ። ለምን አላህን ወነጀሉ? على بصيرة በእውቀት እያወቁ ነው የሚጠሙት። እያወቁ ያበላሹታል፣ እያወቁ ያተራምሱታል። ለዚህ ነው። والصنف الثاني ሁለተኛው group ደግሞ ولا الضالين ضال የሚባሉት ضال ጠማማ ነው። لأنه عمل بدون علم ያለ እውቀት ነው የሰራው። ያለ እውቀት ነው የሰራው። እነዚህ ደግሞ ምሳሌያቸው እነማን ናቸው? ነሷራዎች ናቸው። ነሷራዎች እዚችም ኡማ ውስጥ እንደዚሁ ዝም ብሎ በቃ ሙሰማ የሚባል አለ አገር ቤት እንዴት እንደሚሰግዱ ውዱ የሚፈታውን አፈታ አደራረጉን አቂዳውን ምኑንም የሚያውቁት ነገር የለም። እንደ ዝም ብሎ በሽምደዳ ነው። በቃ ዝም ብሎ ወደ ቂብላ ይዞራል፣ አለቀ። ይሄ ሄድና ተማር የለም፣ አይማርም። ብዙ የሚያበላሸው እንደዛ አይደል? ከዕልም ጋር ምንም ግንኙነት የላቸውም። እውቀት ለማዳመጥ ዝግጁ አይደሉም። ሲነግሯቸውም ለመቀበል ዝግጁ አይደሉም። አለቀ በቃ። ይሄ እነዛ አሁን የሚያበላሹት ነገር ሁሉ እንደው ብዛቱ ያአላህ። والصنف الثاني ضال لأنه عمل بدون علم ያለ እውቀት ሰርቷል። ይህ ደግሞ ጠማማው group ነው። ለዚህም ነው እንግዲህ ዱዓ ስናደርግ ምን እንላለን? اهدنا الصراط المستقيم ቀጥተኛውን መንገድ ምራን። صراط الذين የነዛን ጎዳና أنعمت عليهم አንተ ያጣቀምካቸውን ሰዎች የእነሱን ጎዳና ምራን። غير المغضوب عليهم በእነሱ ላይ ከተቆጣህባቸው ውጭ የሆኑትን ولا الضالين ከጠመሙትም ውጭ የሆኑትን የነዛን የደጋጎችን ጎዳና ምራን ብለን ዱዓ እናደርጋለን። በሁለቱም አቅጣጫ እንዳይጎልብን ነው ማለት ነው ዱዓው። በምን አውቀንም እንዳናጠፋ ያለ እውቀትም እንዳንሰራ ያ አላህ የደጋጎችን ጎዳና እነዛ ዒልመ ናፊዕና ዐመለ ሳሊሕን የሰበሰቡትን ሰዎች የእነሱን ጎዳና ምራን ብለን በየቀኑ ዱዓ እናደርጋለን። በየረካዓው ዱዓ እናደርጋለን። ይሄንን እቺ ዱዓ ትደረጋለች። ምንድን ነው ማለት ነው? ከዚህ የምንረዳው ዒልም ጠቃሚ ነገር ነው። ስለዚህ ጠቃሚ ስለሆነ በተለይ ዐመል ሷሊህ ደግሞ ሲጨመርበት ትልቅ ነገር ነው የሚያደርገው እና ወደ ዒልም ዙሩ ነው። ولا ينجو إلا الذين أنعم الله عليهم ولا ينجو ነጃ አይወጣም إلا الذين أنعم الله عليهم እነዛ አላህ ያጣቀማቸው እንጂ ነጃ አይወጡም። وهم أهل العلم النافع የጠቃሚ እውቀት ባለቤቶች ናቸው። والعمل الصالح የመልካም ስራ ባለቤቶች ናቸው። እነሱ እንጂ ነጻ የሚወጣ የሚድን የለም። فيجب أن يكون هذا لنا على بال ይህ ለእኛ ምን መሆን አለበት? فيجب أن يكون هذا لنا على بال ይህን ትኩረት ልንሰጠው የሚገባ ነው ለዚህ ጉዳይ ማለት ነው። ለዚህ ጉዳይ ቦታ ልንሰጠው የሚገባ ነው። وأما الاشتغال بواقع العصر በዘመን ክስተትማ busy መሆን كما يقولون እንደሚሉት أو فقه الواقع كما يقولون ማለት ነው። كما يقولون بواقع العصر በዘመን ክስተት كما يقولون أو فقه الواقع ወይ ደግሞ በ فقه الواقع አሁን فقه الواقع ማለት ተጨባጩን ማወቅ ማለት ነው። ነባራዊ ሁኔታ ተጨባጩን መረዳት ማለት ነው። የዓለምን ፖለቲካ ልትረዳ ማለት ነው። ዛሬ የተባበሩ መንግስታት ድርጅት ምን አለ፣ ኔቶ ምን አስተላለፈ፣ ምንም ተጨባጩ እኮ ኢራቅ ላይ ምን ፈነዳ፣ ሰሜን ኮሪያ ሞከረች ወይ፣ ይሄ ነው ምን ተጨባጩ ይሄ ነው እኮ፣ እንትን ነገር እኮ የለውም። فقه الواقع ና بواقع العصر فهذا إنما يكون بعد الفقه الشرعي። ሸርዓዊ ፊቅህ ካወቅክ በኋላ እንደ ተጨማሪ information ኑን ብታውቀው ምንም አይደለም። አይሁድን፣ ነሷራን ሴራቸውን፣ ሂደታቸውን፣ አቅጣጫቸውን ለማስረዳት ለሰው ልጅ ብትናገር፣ የዑለማዎቻችን ኪታባቸውን ብታይ፣ ኹጦቦቻቸውን እኮ ብትመለከት ዓለምን እንዳለ እንዲህ እንዴት አወቁት የምትለው እውቀት ነው የሚያውቁት ዑለማዎች ናቸው። ዑለማዎች ማለት ነው ያውቃሉ። فقه الواقع ን የማያውቁ እንዳይመስል የዓለምን ክስተት የእነሱም ያውቃሉ፣ ይረዱታል። እነዚህኞቹ እኮ የፖለቲካ ካላስጮህክ ነው እንጂ በእውቀት ደረጃማ እንደውም ይቀድሟቸዋል። فهذا إنما يكون بعد الفقه الشرعي፣ ሸርዓዊ ፊቅህ ከያዝክ በኋላ የዓለምን ተጨባጭ ብታቅ ምንም አይደለም። إذ الإنسان بالفقه الشرعي በ فقه الشرعي ينظر إلى واقع العصر፣ የዘመንን ክስተት በ فقه الشرعي ይመለከተዋል። አለበለዚያ ዝም ብለህ ፖለቲካን የምታይ ከሆነ ደምህ የሚፈላ ሰው ነው የምትሆነው። ንዴተኛ፣ በብስጭት ነው ሰላማዊ ሰልፍ እያለ የሚወጣው ማለት ነው። የብስጭት ሁክም ነው የምትሰጠው። ነገር ግን ተጨባጩን የዓለምን ተጨባጭ ሁኔታ በ علم شرعي እንድታይ علم شرعي ያለ መሆን አለበት። በ علم شرعي መነጽር ታየዋለህ። ይሄ ነገር እንደዚህ መሆን አለበት፣ በዛ አቅጣጫ ነው፣ ይህ ጉዳት ያመጣል፣ ይሄ ጥቅም አለን፣ ይህ እንደዚህ ይሆናል፣ ይሄ ከዚህ ጋር ይጋጫል፣ ይሄ እኮ ከሐዲስ ጋር ይጋጫል እያልክ ትሄዳለህ። አለበለዚያ እነሱ እንዳለ እንዳለ ደሙ የሚፈላ ሰው እኮ ነው፣ ንዴተኛ ንዴተኛ። إذ الإنسان بالفقه الشرعي በ فقه الشرعي ينظر إلى واقع العصر የዘመኑን ተጨባጭ ሁኔታ ይመለከታል። وما يدور في العالم ዓለም ላይ እየተከሰተ ያለውንም وما يأتي من أفكار ومن آراء وما يأتي የሚመጣንም መመልከት ይችላል። من أفكار አስተሳሰቦች፣ ومن آراء አመለካከቶች፣ ዓለም ላይ ያለ አመለካከት ማለት ነው። ያንን ويعرضها على العلم الشرعي علم الشرعي ላይ الصحيح ትክክለኛው علم الشرعي ላይ ያቀርባታል። ليميز خيرها من شرها መልካሟን ከመጥፎዋ ሊለይ ዘንዳ ያመጣና ቁጭ አድርጋታል። ይሄ ከደሊል አንጻር ይሄ ክስተት እንዴት ነው ብሎ ይመለከታል። ويعرضها ያቀርባታል على العلم الشرعي الصحيح ትክክለኛ علم الشرعي ላይ ያቀርባታል። ለምን? ليميز خيرها من شرها መልካሟን ከመጥፎዋ ለመለየት ማለት ነው። እንግዲህ ማበጠሪያ ያለው እሱ ተመልከተ። ይኸው አሁን እውቀት ይዞ ነው የገባው፣ በማበጠሪያ ነው የገባው። አራእም አፍካርም ይምጣ የተለያየ አስተሳሰብ ይወለዳል። በዓለም ዙሪያ ላይ ስንት ነገር መጥቷል። እነዚህ ሁሉ ኢኽዋንያው፣ ጀምዕያው አንጃ እኮ ነው፣ ውላጅ እኮ ነው፣ የዲሞክራሲ ውላጅ ነው፣ ወይንም ደግሞ የማሶኒያ ውላጅ ነው። ይሄንን በ علم شرعي ካለህ ነው። አለበለዚያ እኮ በስሜት ትገባ ምን ችግር አለው፣ ምን ችግር አለው ነው የሚባለው። ትገባበታለህ ትገባበታለህ። وبدون العلم الشرعي فإنه لا يميز بين الحق والباطل ሐቅና ባጢልን አይለይም። وبدون العلم الشرعي ያለ علم شرعي ከሆነ ደግሞ ዓለምን ተጨባጭ ሁኔታ የምትቃኘው فإنه ይህ ሰው ይህ አካል لا يميز بين الحق والباطل ሐቅና ባጢልን አይለይም። ዝም ብለህ ንዳ ነው፣ አግበስብስ ነው፣ ኑርበት ነው፣ ሂድበት፣ እንጓዝበት ነው። والهدى والضلال ቅኑ መስመርና ጥመቱን አይለይም አይለይም አይለይም። ምን ከሆነ ምን ከሆነ بدون العلم الشرعي ከሆነ ምንና ምንን አይለይም? ሐቅና ባጢልን አይለየውም። እንዴት? ምንም አይለይም። ኧረ ምንንም የለም ምንንም የሚያደርግ ከሆነ ነው። ሸርዓዊ እውቀት ከሌለው ሸርዓዊ እውቀት ከሌለው ሐቅና ባጢልን አይለይም። ሳይማር فقه الواقع የሚሰበስብ ከሆነ فقه الواقع ምንድን ነው? መሐመድ አብዱረዛቅ ምንድን ነው فقه الواقع? ወቅታዊ ሁኔታን ማወቅ መረዳት ምን ይመስል ሰሜን ኮሪያ ተኮሰች። እሺ እንግዲህ እንደዛ ነው። አብሽር። وبدون العلم الشرعي فإنه لا يميز بين الحق والباطل والهدى والضلال فالذي يشتغل بادئ ذي بدء بالأمور الثقافية ማለት يشتغل busy የሚያደርግ፣ بادئ ذي بدء ማለት ገና ጀማሪን ካጀማመሩ ማለት ነው። ጀማሪን ካጀማመሩ busy የሚያደርግ በምን? بالأمور الثقافية አጀማመርም ማለት ነው። የጀማሪን አጀማመር ማለት ነው። የጀማሪን አጀማመር busy የሚያደርግ መጀመሪያ ከመነሻው بالأمور الثقافية በጠቅላላ እውቀትና በዓለም ተጨባጭ ሁኔታ ላይ ማለት ነው። በተለያዩ ፈኖች በእነዚህ ላይ busy የሚያደርግ፣ والأمور الصحفية በጋዜጣ ሁኔታ ላይ የመጀመሪያን አጀማመር busy የሚያደርግ፣ والأمور السياسية በፖለቲካ ጉዳይ ላይ ውጥር የሚያደርግ መጀመሪያ ማለት ነው። አጀማመርን በዚህ የሚጀምር፣ وليس عنده بصيرة ምንም እውቀት ሳይኖረው፣ من دينه ስለ ዲኑ ምንም እውቀት ሳይኖረው፣ فإنه يضل بهذه الأمور በእነዚህ ጉዳዮች ይጠማል፣ ይሳሳታል። لأن أكثر ما يدور فيها እሷ ውስጥ እየተከሰተ ያለው አብዛኛው እምን ውስጥ ማለት ነው? ዓለም ተጨባጭ ሁኔታ ውስጥ፣ ፖለቲካ ውስጥ፣ ጋዜጣ ውስጥ፣ ثقافي እንደዚሁ الأمور الثقافية ውስጥ ያለው ነገር ምንድነው? ما يدور فيها ضلال ودعاية ጥመትና ሙገታ ነው። للباطل ለባጢል መሞገት ነው። ይሄን ያለበት ብዙ ዲሞክራሲ ነው የምትማረው ውስጥ ላይ። وزخرف من القول እንደዚሁም زخرف ነው፣ የተዋበ ያሸበረቀ ንግግር ነው። وغرور መታለያ ንግግር ነው የምታገኘው። በውስጧ የታጨቀ ይሄ ነው። ይሄንን ለመለየት የግድ علم شرعي ያስፈልግሃል ማለት ነው። ተግባባን? ተግባባን? አዎ። መጀመሪያ የሚጀምር አካል አጀማመሩን በዚህ busy ካደረገ፣ አጀማመሩን በዚህ busy ካደረገ ምን ይሆናል ማለት ነው? ወደ ጥመት ነው የሚወድቀው። بلا علم ማለት ነው እኮ፣ بلا بصيرة። እንደጀመሩ ሰዎችን እዚህ ውስጥ የምንከታቸው ከሆነ አለቀላቸው። ወይም ደግሞ እኛም ስንጀምር የምንጀምረው በእንደዚህ ከሆነ አለቀ። ስለዚህ መጀመሪያ ዒልም ያለው መሆን አለበት فقه الواقع ን ለመረዳት ማለት ነው። ለምን እንዲመለከት አለበለዚያ فقه الواقع እኮ ማለት ሌላ ምንም አይደለም። بالأمور الثقافية ምንድነው? أمور الثقافية ዓለም አቀፋዊ እውቀት ወይንም ደግሞ ጠቅላላ እውቀት የምንለው ነገር ማለት ነው። ثقافة fun department ኦች እኮ ናቸው ثقافة የሚባሉት። እንግዲህ የሰው እንትን social life ሊሆን ይችላል፣ የንግድ የኢኮኖሚ አውታር ሊሆን ይችላል። ኢኮኖሚስቶች አሉ አይደል? እንደዚሁም ደግሞ የእንትንም political science ይሆናል፣ law ይሆናል። በዚህ እነዚህ ثقافية ይባላሉ፣ ثقافة ይባላሉ፣ ثقافة ይባላሉ ማለት ነው። እዚህ ሙያዎች ናቸው፣ ሙያዎች فنون ኦች፣ የተለያዩ ፈኖች ናቸው። أمور الثقافية والأمور الصحفية የጋዜጣ ጉዳይ፣ ጋዜጠኛነት ጸሐፊዎች ማለት ነው። የተለያዩ ጸሐፊዎች አሉ። አንዱ ጋዜጠኛ የሌላውን ጋዜጠኛ ያነብና አማርኛውን አሰማምሮ ይጽፋል። እንደዚህ አይነት ሰዎች አሉ በዚህ ላይ ብቻ የተሰማሩ ማለት ነው። መጻፍ መጻፍ መጻፍ። አሁን ራሱ ከፌስቡክ ላይ እንደው የማይወርድ አለ ለመሳው እንጂ እነ ዝም ብሎ መጻፍ ማለት በቃ በዚሁ ላይ ሆኗል። ስራው በዚሁ ላይ ነው የሚቀጥለው ማለት ነው። በዚሁ ላይ ነው አንዱ ጸሐፊዎች የሚገራርሙ ማለት ነው። በዚህ والأمور السياسية ፖለቲካ ላይ وليس عنده بصيرة من دينه ስለ ዲኑ ምንም እውቀት ሳይኖረው እዚህ በአጀማመሩን በዚህ የጀመረና በዚህ ባቴ ላይ የሆነ ሰው فإنه يضل بهذه الأمور በእነዚህ ነገራቶች መስመር ይለቃል አሉ ሸኽ። ይጠማል፣ ይበላሻል፣ ይሳሳታል፣ ይበላሻል፣ ይጠማል፣ መስመር ይለቃል። ስለዚህ ኋላ ላይ ዑለማዎችን መጥላት ይጀምራል። ለምን ይከለክሉታል? ይሄ ነገር አይሆን لا إله إلا الله። አሁን በሰላማዊ ሰልፍ መዓት እኮ ነው የመጣው። ከተማው ታምሷል። የሚገርመው ማለት ነው። Information ኑ ታጣራላችሁ። ማታ እንትን ብለዋቸዋል። ጀምዕዮችን አውርደዋቸዋል ከስልጣን፣ የዑለማ ምክር ቤት አባሯቸዋል አሉ። እንግዲህ ዛሬ ነው የሚረጋገጠው። አንዳንዶች የተናገሩ አሉ፣ አባሯቸዋል። ሰማሁኝ። ማታ بين المغرب والعشاء እንዳ እንትን ነበራቸው። እንግዲህ መልሰው ይታረቁ እንዲያስወጧቸው ይቀጥሉ አላውቅም። ይታረቃሉ። አሁን እነዚህኞች ይወርዳሉ። ተሳስተን ነው አስተግፊሩላህ። አስወጣ ጸሐፊያቸው ሳይቀር አባሮታል። ሰማሁኝ። ይገርማል። لأن أكثر ما يدور فيها ضلال ምክንያቱም አብዛኛው የሚከሰተው ነገር ጥመት፣ دعاية ودعاية للباطل ለባጢል መወገን መሞገት ነው። ይሄ ነው ودعاية للباطل وزخرف من القول የተዋበ ንግግር ነው የምታየው ጋዜጣ ውስጥ ያማረ ያማረ። ቆይ እኛ እኮ እንደዚህ ማድረግ አለብን። ለምንድን ነው? ቆይ ምን እናድርግ? የት እንድረስ? ጠላት እንደዚህ እያደረገ አይደለም ወይ? እንደ ሁሉም ውስጡ የደማው ይሄ ነው። እንደው የት እንሂድ? መፍትሄ አድርገው ይዘውታል። አየህ አየህ፣ ይሄ የሚገርም ንግግር ነው። አንተ ሸሪዓ ጋር አይገጥምም ሰለፎች አያውቁትም ብለህ ብትናገር ከወዲያ በኩል زخرف القول የሚናገር አለ። እኛ እኮ አደባባይ ላይ ስንወጣ መንግስት ይንቀጠቀጣል። ስለዚህ ምን ማድረግ አለብን? መውጣት የሚባለው ነገር መኖር አለበት። እነዚህ እኮ የድሮን ዘመን እያመጡ ነው። አሁን ዘመኑ ተቀይሯል። መንግስት የሚሰማው አሁን በሰላማዊ ሰልፍ ነው እያሉ ሲለቁበት ምን ይላል? ህዝብ ያሳምነዋል። ቃል አላህ ያሳምነውም ከዚህ የበለጠ ብዙ የዋህ ነው። የተማረ ኃይል ስለሆነ ደግሞ የተማረ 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 የሚባለው ምንድን ነው? ይሄንን ነው የሚያዳምጠው። ቃል አላህ ቃል ረሱል ሰለላሁ ዐለይሂ ወሰለም ፈህመ ሰለፍ ብትመለከት ሰለፎቻችን አያውቁም። እነዚህ አይነት አመፅን መጥፎ ነው ብለዋል፣ አይቻልም ብለዋል፣ ከምዕራባውያን የመጣብን ነው ብትለው አይሰማህም፣ አይሰማህም፣ አያዳምጥም። ይሄንን ምን አለ ማለት ነው። ፈፊሃ ፖለቲካ ውስጥ ضላሉ ጥመት አለ፣ ወዲአየቱ ልልባጢል ለባጢል መሞገት አለ፣ ወዙኽሩፍ ሚን አልቀውል የተዋበ ንግግር አለበት፣ ወጉሩር የማታለያ ንግግር አለበት። እንደ አስማት የሆነ የሚስብ ውስጥህን ተኽሊብ የሚያደርግ ቡርቡር የሚያደርግ የሆነ ገለጻ ነው ያለው። ይሄ ነው ያለው። ነስአሉላህ አልዓፊያ ወሰላማ፣ አላህ ይጠብቀን። የሚገርም ነው። እዚህ ውስጥ ከወደቁ በኋላ መመለስ የሚባለው ነገር እጅግ የከፋ ነው፣ የከፋ ነው። እንግዲህ በዚህ ነው ትልቅ ስህተት ውስጥ እየከተቱት ያሉትና ኡማውን እየተጫወቱበት ያለው ማለት ነው። በዚህ ነው። ስለዚህ መጀመሪያ ዒልም መያዝ አለበት። ሰለፍያ ከገባችሁ በኋላ መንሃጅ ከተረዳ በኋላ የሚሄድ ሰው የሚጓዝ ሰው ምናልባት የሚረገጥበትን ይመለከታል፣ አቅጣጫ ያያል፣ ጥጉን ይይዛል፣ ከሰለፎች ይወግናል። አባባው አለበለዚያ እኮ እንደ ወጣትነት ስሜት ስታየው በጣም ያወበራል እኮ። ሰላማዊ ሰልፍ ህዝብ ነው፣ ስብሰባ ነው፣ ጩኸት ነው፣ አላሁ አክበር ነው፣ ያዘው ነው አይደል እንዴ? አዎ እኛ ነው የምትለው። ወደ አማዶ ድምፅህን እንዲሰማልህ እንደውም ጮክ እኮ ነው የሚሉት። በተለይ ካፊር በር አጠገብ ሲሄዱ ግቡ ግቡ ነው የሚላቸው። ግቡ ግቡ ነው የሚላቸው። ወኔ ነው፣ የውስጥ ቅስቀሳ ነው፣ ሞራል ነው፣ ውስጥ ላይ ያለ የተቀጣጠለ ነው። ደግሞ በስሜት አይደለም የምትገፋው። በስሜት ከሆነ ስሜት የሚያስደስት ነገር ስንት አለ። ቴሌቪዥኑ ያስደስታል፣ ኳሱ፣ ምኑ፣ ይሄ መወብራት፣ ወጣትነት ገፍቶ እዛ ይማግድሃል እኮ። ግን ሰለፍያን ካያስ ሽማግሌ ሳትሆን ሽማግሌ ትሆናለህ። የወጣት ሽማግሌ ያደርግሃል። በቃ ሰከን ያለ አቅጣጫውን ያወቀ በሳል ትልቅ ሳይሆኑ ትልቅ የ40 ዓመት የ50 ዓመት የ60 ዓመት ሐሳብ እንድታደርግ ያደርግሃል። ማን ይሄን እንድታስብ የሚያደርግህ? መንሃጁ ራሱ ነው። ትልቅ ሰው ያደርግሃል። ትልቅ ሰው ያደርጋል። የትልቅ ሰው አካሄድ ነዋ። የትልቅ ሰው አካሄድ ደግሞ ትንሽም ቢይዘው የትልቅ ሰው አካሄድ ነው። ስለዚህ ይሄ ነው መንሃጁ ነው። ይህንን አቅጣጫህን በዛ አይነት መልክ shape አድርጎ የሚይዝ። ዒልም ከሌለ ግን አለቀ። የስሜት ተገፊ ነው የሚሆነው። የስሜት ተገፊ ብታናግረው አይሰማህም፣ አይሰማህም፣ አይሰማህም። እንግዲህ ይህንን እየመሰለ ነው። 108 ላይ አልገባሁም። أصحاب فقه الواقع ይገርምሃል። የዓለም የተጨባጭ ግንዛቤና የነባራዊ ሁኔታ ወይንም أصحاب فقه الواقع ተጨባጭን እናውቃለን የሚሉ ሰዎች قد بان عيبهم አይባቸው ገሃድ ወጣ። واتضح تقصيرهم ማጓደላቸው እንደዚሁ ግልጽ ሆነ፣ ፍንትው ብሎ ወጣ። وافتضح أمرهم ጉዳያቸውም እንደዚሁ ተጋለጠ። في حرب الخليج በባህረ ሰላጤው ጦርነት የዛን ጊዜ እኮ ነው ገሃድ የወጡት። የሚገርመው ማለት ነው። የባህረ ሰላጤው ጦርነት ጆርጅ ቡሽ الأب ማለት ነው። አባትየው ጆርጅ ቡሽ አሁን እንደገና ቡሽ መጥቷል አይደል? ከኋላ ከኋላ መጥቶ ሳዳም ሁሴንን አሁን መጨረሻ ላይ ያው ለመውደቅ ምክንያት የሆነው ማለት ነው። የመጀመሪያው ጆርጅ ቡሽ ነበረ። ከሱ በ12 ዓመትና በ13 ዓመት ልዩነት ነው አባትና ልጅ ያዘመቱት አሜሪካን ይዘው እየተንኳተቱ የመጡት ወደ መካከለኛው ምስራቅ ማለት ነው። ሳዳም ሁሴን የዛን ጊዜ ኩዌትን ልክ ኩዌት የምትባለው ለኢራቅ እንደ ኤርትራ ማለት ነው እቀላቀላታለሁ ብሎ ወደዚህ ለማምጣት በነዳጅ የበለጸገች ሀገር ስለሆነ ወደዛች ለመዝመት አሰበ። ዘመተባት። በትንሽ ጊዜ ውስጥ ተቆጣጠራት። መንደር ናት አስዋ እንዴ በጣም ጡንቻው ጡንቻ ነው፣ በጣም ከባድ ነው። ዘመተባት። እንደ በአንድ ጊዜ ከተማዋን ወረረ፣ ተቆጣጠረ፣ አስገባት። እዛ ሆኖ ሳውዲ አረቢያን መርዞ ያዘ። እንደውም ወደ ሪያድ እኮ ሮኬቶችን አስወንጭፏል። እና ይሄ ሲሆን የኸሊጅ እንትኖች አረቦች እና ዑለማዎቹ ይህ ሰው ሀግ ሊባል ይገባዋል እና ምን ይሻላል ማን ይምጣ እንግዲህ ጡንቸኛ ነው አሜሪካን ይዘምታለሁ አለች። ትበለው አትበለው ትበለው እስቲዓና ቢልኩፋር ማለት ነው እንግዲህ መታገዝ ይቻላል የሚለው እዚህ መካከል ላይ ተነሳ። ይሄ ጭቅጭቅ ተነሳ። ሲነሳ መታገዝ እንችላለን ይምጡና ይበሉት፣ ጥጋበኛ ነው ጥጋበኛ ነው። ፉዳይል ብን ዒያድ የሚሉት ነገር አለ። ኢዛ ረአይተ የድሪቡ ዛሊሙን ዛሊመን አኸር በዳይ በዳይን ሲመታው ካየህ እንዳትገላግላቸው ይላሉ። ዝም ብለህ እንደው فقف وانظر وتفكر متعجبا ጉድበል እያልክ ተመልከት። ሲደባደቡ መሀል ገብተህ እንዲያገላግል ይላሉ። ዛሊሙን ዛሊም ሲቀጠቅጠው ዝም ብለህ ማየት ነው እንጂ ያለብህ እንዲያገላግላቸው ይበለው የታባቱ ያንኛውም ሌላ ሰው አሰቃይቷል። ስለዚህ አሁን አዎ ትምጣና ትበለው ሳዳምን። የዛን ሰዓት ነው እንግዲህ ሰዎች ብዙዎቹ ቅስቀሳ ጀመሩ። እንዴት ነው ካፊር ሀገራችን ላይ የሚገባው? እንዴት ነው? ዑለማዎቹ ደግሞ በእኛ አስተዳደር ስር፣ በእኛ ቁጥጥር፣ በእኛ መሪዎች፣ የኛ አቅጣጫ አሰጣጥ በዚህ ከሆነ እኛ ሀገር ላይ ትበለው ትግባና አደገኛ ነው። እሱም እኮ ከተመለከትክ እኮ የኩፍር ቀፎ እኮ ነው እሱ ራሱ። ለምን ባዕስያ አይደል? ባስ ፓርቲ ነው የሚከተለው። ባዕስ ፓርቲ የሚባለው ደግሞ የሶሻሊዝም የእንትና የሶቪየት ህብረት ተላላኪ ነው። ስለዚህ ተባለው ተባለ እንድትመጣ ተደረገ። መታቸው፣ አስወጣቸው። ወደዛ ወደ ነበረበት እንዲመለስ ተደረገ። ብዙ ህዝብ የዛን ጊዜ ብዙ ሰራዊት ራሱ አልቆበታል እኮ በረሃ ውስጥ ቀርቷል። ብዙ የኢራቅ ጦር ማለት ነው። ነገር ግን ኢራቅ ውስጥ ገብታ እሱን የማውረድ አልሰራችም ነበር። ያው ኩዌትን ብቻ ነፃ አወጡ። የኸሊጅ ዘመቻ የሚባለው ይሄ ከፍተኛ ጦርነት ነው የተደረገው። እንዳሁኑ እንደዚህኛው የጨረሰ እልህ አስጨራሽ ባይሆንም ማለት ነው። እና የዛን ጊዜ እነ መሐመድ አማን አልጃሚ ላይ ኢኽዋኖች የዞሩባቸው እኮ የዛን ጊዜ እኮ ነው። መሐመድ አማን አልጃሚ የታባቱ ሙጅሪም ጃሚያ የምትባል መዳኺላ እያሉ ጃሚያ እያሉ የተለያየ ስም አወጡ አመጡት እንዳለ ማለት ነው። ለምን ፈትዋ ሰጥተውባቸዋል። መሐመድ አማን አልጃሚ እንደው ከፍተኛ ነው ቅስቀሳ ያደረጉት። እስካሁን ድረስ ድምጻቸው አለ። የዛን ጊዜ የተናገሩት ማለት ነው። የተናገሩት ቅስቀሳው ላይ እነ ኢብኑ ባዝ ፈትወ ዳኢማ ይሄ የተሰበሰቡ አዎ እምጣ ይደረግ ይዘመትበት ተባለ። እንዲዘመት ተደረገ። ለማንኛውም የዛን ጊዜ ብቅ ብቅ አሉ፣ ብቅ ብቅ አሉ። ኺላፋቸውን ማውጣት ጀመሩ። ምን ይላል? أصحاب فقه الواقع قد بان عيبهم አይባቸው ይፋ ሆነ። واتضح تقصيرهم ጉድለታቸውና እንከናቸው እንደዚሁ ግልጽ ወጣ። وافتضح أمرهم ጉዳያቸውም እንደዚሁ ተጋለጠ። في حرب الخليج በባህረ ሰላጤው ዘመቻ عندما خالفوا በተቃረኑ ጊዜ فتوى هيئة كبار العلماء የሀይአተ ክባር العلماء የነሱን ፈትዋ እነማንም ማለት ነው እነ ኢብኑ ባዝ እነዚህ ታላላቆቹ እነ ጉደያን የነበሩበት ነው። አብዱረዛቅ አፊፊ እነዚህ የነበሩበት የጥንቶቹ ማለት ነው ታላላቆቹ ተግባባን አይደል? የዛን ጊዜ وظنوا ተጠራጠሩ፣ እነሱ መስሏቸው ነበር أن تخرصاتهم የነሱ ግምት ستجدي እጥግ የምትደርስ መስሏቸው ነበረ። وأن علمهم السياسي እንዲህ ብለው ነበር። አሁን አሜሪካ ትገባና እንደዚህ ታደርግና መንግስታትን ቀይራ እንደዚህ አድርጋ የተለያየ ነገር ነው ያሉት እነሱ በፖለቲካ አቅጣጫ ሲሄዱ ማለት ነው። ከሳዳም ራሱ የወገነ እኮ አለ፣ ከሳዳም ይወገናል አለላቀል ይሄ ይሻለናል ብለው ማለት ነው። وأن علمهم السياسي ይህ ፖለቲካዊ እውቀታቸው والفكري ይህ አስተሳሰባቸው سيعلو የበላይ የሚሆን መስሏቸው ነበር። سيعلو كلا وألف لا وألف كلا ማለት ነው። كلا ይከልከሉ ይቆጠቡ፣ أبدا አይሆንም የነሱ የታባታቸው وألف لا ኧረ 1000 ጊዜ لا አይሆንም የነሱ የበላይ። ይሄ ፖለቲካ ኮተታቸው ማለት ነው። በዚህ ነው እንግዲህ ብቅ ያሉት ኢኽዋንን እየተደገፉ ሊበራሊስቶች እነ ሰልማን አልዓውዳ እነ አይዝ አልቀርኒ እነዚህ የመጡት እነ ዩሱፍ አልቀረዳዊ ወደዚህ ብቅ ያሉት ሌላ አንጃ ፈጠሩና በዚህኛው ኡማ ላይ መዞር ጀመሩ። የራሳቸው ዓለም አቀፍ የዑለማ ምክር ቤትን ያንን ይዘው ወጥረው መናገርና ኡማ መቀስቀስ ጀመሩ። አባሉት። ለማንኛውም እኮ አባልተዋል እኮ ብዙ፣ ግን ፊክራቸው ሃይመና አላደረገም። አንዲት ቦታ ላይ አልገዙ፣ አንዲት ቦታ አያስተዳድሩም። አሁንም ማለት ነው አያስተዳድሩም የትም ማለት ነው። ግብጽ እንትናን እኮ እነሱ ነበሩ አቋቋሙት። ይሄ ማን ዑመር አልበሽር የሚባለው ኢኽዋን አሁን ስልጣን የያዘ የመጀመሪያዋ የሙስሊሞች state የምትጀምረው ሱዳን ናት አሉ። ከወጣ በኋላ እሱም ግልብጥ አለባቸው፣ ተዋቸው ኢኽዋንን። ጀማል አብደልናሲር እንትናን ሲይዝ ሲደባደቡ አንዋር ሳዳትን እነዚህን ገለው ሲወጡ እኮ ጀማል አብደልናሲር እኮ ኢኽዋን ውስጥ ነበረ። ይህ እኮ ነው ያለው መዝገባቸው ላይ ብታነብ ጀማል አብደልናሲር እነሱ ውስጥ ደህንነት ሆኖ ሲሰራ የነበረ ነው። ግን እነዛን ከገደሉ በኋላ ቷ ቷ ቷ ካደረጉ በኋላ ራሳቸውን መለሰና እንደገና እስር ቤት መግባት ያለበትን አስገባ። እነ ሰይዱ ቁጥብን ሰቀለ። እነሱ ውስጥ ነበረ። ግን የደህንነት ስራ ሲሰራ ነበር ለእንግሊዝ። ምንን አድርገዋቸዋል? አሁን በግልጽ የሚነበብ ነው። ጠዋት ማታ የምትሰማው ነው። ይሄ ተመልከት እንዴት እንደሚያደርጉ አይመጡም።
አሁን ጣሉ፣ በሰላማዊ ሰልፍ ጣሉ። ሙርሲ መጣ፣ መልሰው እንደገና ተው አደረጉት። እሱንም የለም፣ የትም ቦታ ላይ አይመጡም፣ የሉም። ግን ያተራምሳሉ፣ መቀወጥ ይችላሉ። እስር ሆኖ ማለት ነው። እታችሁ ነው በዳያቸው በምናቸው በምናቸው ይቀሰቅሱታል፣ ያተራምሳሉ፣ መንግስት ይገለብጣሉ። ግን አይመጧትም። ለምን? ከዛ እኮ ነው የሚመቷቸው። ምዕራባውያን ይመቷቸዋል። ከወጡ እነሱ በቃ ስራቸው ማተራመስ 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 ነው። ይሄን ያውቃሉ። የእነሱ ተላላ ለማፍረሻ ነው የሚጠቀሙባቸው፣ እንደ ዲጂኖ ማለት ነው። ይቺ ግብጽ መግነን የለባት፣ መውረድ አለባት። ስለዚህ ኢኽዋን ይነሳና ራሱን በራሱ የራሱን ቤት ያፈርስና እንደገና ያስቀምጡታል። እንደዛ ነው የሰሯቸው። ሊቢያን አፈረሱ እነሱ ናቸው፣ ግን አይመጡም ወደ ስልጣን። የሚገርምህ ማለት ነው። ስለዚህ ይሄ ነው የነሱ ተጨባጭ ሁኔታ ይሄ ነው። وأن علمهم السياسي والفكري سيعلو የበላይ የሚሆን መስሏቸው ነበር፣ የሚመሩ መስሏቸው ነበር። كلا ይከልከሉ አይሆንም። وألف لا ኧረ 1000 ጊዜ لا አይሆንም፣ بإذن الله ወደፊትም አይሆንም። ኢንሻአላህ ኢንሻአላህ። በጣም አደገኞች ናቸው፣ አደገኞች ናቸው። ተግባባን አይደል? 37ኛ ትንሽ 37ኛ ጥያቄ ما حكم التمثيل المسمى الديني تمثيل الديني የሚባለው ስለዚህ ሁኔታ ምንድነው ሕክሙ ሸርዓዊ ብይኑ? ما حكم التمثيل المسمى الديني ሃይማኖታዊ ድራማ የሚባለው ፊልም የሚባለው ነገር ስለዚህ ምን ትላለህ ያ ሸኽ? ሃይማኖታዊ ብይኑ ምንድነው? والأناشيد እንደዚሁም ስለ ነሽዳዎች حكم الأناشيد ማለት ነው። المسماة بالإسلامية እስላማዊ ነሽዳ የሚባልም አለ። ስለዚህስ ምን ትላለህ? ሕክሙ ምንድነው? التي يقوم بها بعض الشباب በአሁን ሰዓት ከፊል ወጣቶች የሚፈጽሙት في المراكز الصيفية ያው በጋዊ በሆነ መርከዝ ላይ በሚገናኙበት ጊዜ በበጋው ክፍል ይህንን ያደርጋሉ። የነሽዳ ፕሮግራም አላቸው። የድራማ ፕሮግራም አለ። የተለያዩ ፕሮግራሞች አሏቸው። ምን ውስጥ? መራኪዞች ውስጥ። ስለዚህ ሁኔታ ምን ትላለህ አሏቸው። ما حكم التمثيل المسمى الديني። አሁን እኮ በሶይፋ አይደለም፣ አሁን የሰርግ ብለው አሁን በሰርግ ነው የተለቀቀው እኛ ሀገር ላይ ቀጥታ የዘፈን እንትኑን ኮፒ እያደረጉ ማለት ነው። መሳሪያውን እየተጠቀሙ ያለው ነው። والأناشيد المسمى بالإسلامية እስላማዊ ነሽዳ እንደዚሁም ደግሞ تمثيل الديني። تمثيل الديني ማለት ምንድን ነው? ዲናዊ ድራማ አንዱ ታሪከ ሶላቱ ነው፣ አንዱ ሶላት ሰጋጅ ሆኖ እየሰሩ ማለት ነው። አንዱ አቂዳው ተበላሽቶ አንዱ አስተካክሎ እንግዲህ ተመልከት፣ ያንን በቀልድ ሊያወራ ማለት ነው፣ ሊዋሽ ማለት ነው። አልሰግድም ግን ሶላተኛ ሆኖ ማለት ነው። አንሰግድም። አንዱ አባቱን በዳይ ሆኖ አባቱን የሚበድለው አባቱን የሚኻድመው ሲሳካለት አባቱን የሚበድለው መጨረሻው ሲበላሽ ወይ ደግሞ ተውበት ተጨማልቆ ተጨማልቆ መጨረሻ ላይ ተውበት ሲያደርግ እዛ ኮፒ ያደረጉትን ያዩትን አምጥተው እዚህ ይገለብጧታል። የህንድ ፊልም ማለት ነው። ስለዚህ ነው እንዴት ነው ይሄ ሁክሙ አላቸው። التمثيل አሉ ሸኽ፣ ተምሲል ይህ ድራማ ትወና የሚባል ነገር ተውኔት ትወና የሚባል ነገር لا أراه جائزا ይህንን እኔ ጃኢዝ ነው ይቻላል ብዬ እምገምተውና እማየው አይደለም አሉ። لأنه ይለዋል ሸህ ሁሴን ረጅም ነው። لأنه ብለው أولا አሉ። ምክንያታቸውን የደረደሩበት ነው። ተግባባን አይደል? በጣም አደጋ ነው። አንደኛ أولا መጀመሪያ فيه إلهاء للحاضرين ቦታው ላይ የተሳተፉትን ሰዎች እነሱን ምን ማለት ነው ማዘናጋት፣ እነሱን ህይወታ በቀልድ እንዲያሳልፉ إلهاء ነው። እነሱም ማማለል ነው። لأنهم ينظرون إلى حركات الممثل ويضحكون እነሱን ማማለል እኮ ነው። የሰውየውን እንቅስቃሴ እያዩ እንዲስቁ ነው። لأنهم ينظرون إلى حركات الممثل የተዋኙን ሰው እየተመለከቱ ويضحكون ይስቃሉ። ሃ ሃ ሃ ይላሉ። ማንን እያዩ? ተዋኙ። ተዋኙ እኮ ያ ሐቂቃው አይደለም፣ እሱነቱን እኮ አይደለም የሚገልጸው፣ ማስመሰል ነው ሌላን አካል። እንደዚህ አይነት ተፈጥሮ በቃ ይህን አይነት ህይወት አለ ብሎ ያንን የተፈጠረ የሆነን እንትን ነው እሱ በገሃድ ዓለም ለማሳየት የሚያደርገው። እሱ አይደለም ፊል እሱ አይደለም። فالغالب من التمثيل مقصود به التسلية። በቃ እንትን ወደ ውስጥ ልግባላችሁ የተወሰነ ምክንያቱ ይሄ ነው። እኔ አላየውም ብለዋል እና የፈውዛንን ቀጣይ እናየዋለን። አሁን እዚች ላይ የምትገባዋን ቁጥሯ አለላችሁ ተምሲል የሚለውን definition ለማንኛውም እንመልከተው። التمثيل قال الشيخ بكر أبو زيد في كتاب التمثيل የሚለው ኪታባቸው ላይ التمثيل አላቸው ራሱ ድራማን በተመለከተ የሚዳስስ የሆነ ማለት ነው። ገብቷችኋል አይደል?
ያንኛው የመትኑን ጠብቁ ይለቀጣዩ። አሁን ተምሲልን ብቻ definition ኑን እንይና የፈውዛንን ተመልሰን ምክንያታቸውን ክልክል ያሉበትን ምክንያት እንደረድራለን ኢንሻአላህ እናየዋለን። ሁክሙን ዋናውን ሁክም ማለት ነው። ለማንኛውም التمثيل የሚባለው قال الشيخ በክር አቡ ዘይድ 109 ላይ ነው የወረዱ። በ109 ትክክል ወርጃለሁ። ገጽ 105 ላይ ማለት ነው። በ109 ትክክል تعليق ማለት ነው። قال الشيخ በክር አቡ ዘይድ في كتابه التمثيل የሚለው ኪታባቸው ላይ وعن حدوثه في التعبد لدى غير المسلمين، وعن حدوثه في التعبد በተዓቡድ ደረጃ እንደመጣ እንደተከሰተ፣ وعن حدوثه ስለመፈጠሩና في التعبد ተዓቡድ ውስጥ እስከ መግባት እንደደረሰ لدى غير المسلمين ከሙስሊም ውጭ ያሉ አካላቶች ላይ እንደ ተዓቡድ እየተከሰተ እየተደረገ እንደሆነ ይህንን ገልጸዋል። فقد رجح بعض الباحثين ከፊል የጥናት ሰዎች ገልጸዋል፣ ተርጂህ አድርገዋል። أن نواة التمثيل የተምሲሉ ነዋው የመጀመሪያው የመሰረት ድንጋይ ፍሬው من شعائر العبادات የዒባዳ መገለጫ ነው። الوثنية لدى اليونان ግሪኮች ዘንድ ምንድን ነው መተወን የሚባለው ነገር እነሱ ዘንድ የዒባዳ የአገዛዝ አንዱ አይነት ነው። የአምልኮ አፈጻጸም ነው ተምሲል የሚባለው። ፊልም ድራማ የሚባለው ነገር አንድ የአምልኮ አፈጻጸም ነው። አንድ የአምልኮ አፈጻጸም ነው። وعن حدوثه ስለ መምጣቱ ነው የተናገረው ሸኽ። في التعبد በአምልኮ መልክ የመጣ ነው። በተዓቡድ መልክ ያለ ነው። አዎ። ፊልምና ድራማ ደግሞ አምልኮ ነው። አዎ አምልኮ ነው። እነማን ዘንድ? لدى غير المسلمين ከሙስሊም ማህበረሰብ ውጭ ያሉ ማህበረሰቦች ግሪክ ላይ የሚታወቀው በዚህ ነው። ከግሪክ ከነሱ ፍልስፍና የመጣ እኮ ነው ይሄ። ቀጠሉና فقد رجح بعض الباحثين አሉ ሸኽ። ማናቸው ይሄን የሚሉት? በክር አቡ ዘይድ። فقد رجح بعض الباحثين ከፊል የጥናት ሰዎች እንደውም ራጅህ አድርገው አስፍረውታል። የጥናት ሰዎችና የታሪክ ምሁራኖች ማለት ነው። ከፊል የጥናት ሰዎች أن نواة التمثيل የተምሲል የድራማ የመሰረት ድንጋይ ዋናው ፍሬው ማለት ነው من شعائر العبادات የዒባዳ መገለጫዎች ናቸው። الوثنية የጣዖት አምልኮ መገለጫ ናቸው። የት? لدى اليونان ግሪክ ማለት ነው። ዮናን የምትባለው እኮ ግሪክ ናት። ግሪክ ነው ዮናን ይባላል። ተግባባን አሉ። በአረብያ ያሉ ስሞች አሁን የተቀየሩ የሚመስሉ ማለት ነው፣ ይለያሉ። ለምሳሌ የማውቃቸው እንደ አልዮናን ግሪክ ነው። እንትና الولايات المتحدة ሲሉህ الولايات المتحدة United States ማለት ነው፣ አሜሪካን ነው። الأمم المتحدة ማለት ደግሞ የተባበሩ መንግስታት ድርጅት ማለት ነው። አልማንያ ስትባል ጀርመን ነው፣ አልማንያ ነው። ተግባባን አይደል? ስዊስራ ይሉሃል፣ ስዊዘርላንድ የሚለው ማለት ነው። ስማቸው ይለያል። ተግባባን አይደል? በእንደዚህ በእንደዚህ ነው ስማቸውን ያስቀመጡት አላቸው። ሳሒል አልዓጅ ትላለህ፣ አይቮሪ ኮስት የሚለውን ሳሒል አልዓጅ ይገርምሃል፣ ስሙን እንትን ሲል ማለት ነው። ስለዚህ ስማቸው ቀየር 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 በማዕና በማዕና የተቀመጡ አሉ። ቀጥታ ራሱን ጀርመን አልጀርመኒ ብሎ አይደለም። እንትን رئيس الوزراء في ألمانيا ሲል አሁን አልማንያ የት ነው ልትል ትችላለህ። አልማንያ የሚባለው ጀርመን ማለት ነው። ጀርመን ማለት ነው። እንደዚህ ያደርጋሉ፣ ይቀይሯቸዋል። ይህ አይነት አላቸው። አልዮናን ማን ነው? ግሪክ ማለት ነው። ዮናን አሁን ዮናን ብትል በአረብያ ብትናገር ማንም አይረዳልህም። ይሄንን ዮናን ግሪክ ግሪክ ብለው ነው እንጂ የሚታወቀው ማለት ነው። ስለዚህ ስሞች እንደዚህ የተቀየሩ ስያሜዎች አሉ። ወቁ ተነበቡ ማለት ነው። انتهى በ18ኛው ገጽ ላይ ታገኘዋለህ ይሄንን ማን ማለት ነው? التمثيل የሚለው ሪሳላ ላይ። وقال شيخ الإسلام ابن تيمية في كتابه اقتضاء الصراط المستقيم የሚባለው ኪታባቸው ላይ ደግሞ 191 ላይ ያው ዳሩል ሐዲስ የሚለው በሱ ህትመት ነው የምትፈልገው፣ በሌሎች ገጹ ሊቀየር ይችላል። عما يفعله النصارى في عيدهم المسمى عيد الشعانين የሚባል አላቸው። ነሷራዎች የሚያደርጉት የራሳቸው የአመት አክብሮት ማለት ነው። قال يخرجون فيه بورق الزيتون ورق الزيتون ይዘው ይወጣሉ የዛን ጊዜ ማለት ነው ለማክበር። ويزعمون أن ذلك مشابهة لما جرى للمسيح መሲህ ዘንድ ለተከሰተው መመሳሰል ይሉታል። የተከሰተውን مشابهة لما جرى للمسيح ለመሲህ የተደረገውን እንትን ለማለት ማለት ነው ያላቸው። እንትንም አላቸው እኮ ማማት የሚባል አለ በባዶ እግራቸው የሚሄዱበት እዚህ ላይ ዘንባባ የሚያስሩበት አላቸው። የዘይቱን ቅጠል ይዘው የሚሄዱበት አላቸው። እንደዚሁ በዓል የዘይቱን ቅጠል ይዘው ለእሱ የተከሰተበት ቀን ነው ብለው ያንን ለመዝከር በሚል የሚያደርጉት አላቸው ነሷራዎች። وقد نقله الشيخ بكر أبو زيد أيضا في التمثيل የሚለው ላይ ይህንንም አምጥቶታል። ይህ አሁን ምንድን ነው ማለት ነው? مشابهة لما جرى للمسيح ነው አይደል? ምን ማለት ነው ይሄ? ተምሲል እኮ ማለት እኮ ነው። ተምሲል ማለት ነው የዛን ጊዜ የሆነውን አሁን ለማስታወስ ማለት ነው። አሁን ለማስታወስ ማለት ነው። የሚገረፉ አሉ፣ የሚገረፉ አሉ። ለምሳሌ ሺዓቶች ራሱ የሚያደርጉት፣ ሺዓቶች የሚያደርጉት የሐዘን ቀን እንትና ተመቷል፣ ሁሰይን ተመቷል፣ ጀርባ ጀርባውን ገርፈውታል፣ ጀርባ ጀርባችን እንገረፍ እንደዚህ እያደረጉ እኮ የሚመቱታል። ይህን የሚያደርጉት ማለት ነው። ስለት ነገር ይዘው እንደዚህ የሐዘን ቀን አሹራ አሹራ ሁልጊዜ እንደዚህ ያደርጋሉ፣ ሰውነታቸውን እንትን እስከሚል ማለት ነው። ስለዚህ እንትን ኢየሱሳችን እንደዚህ ሆኗል፣ ተሰቅሏል፣ እኔንም ስቀሉኝ የሚል አለ። አሁን በየበዓሉ ዝም ብሎ ተሰቅሎ የሚውል አለ፣ ለማሰብ ማለት ነው። ታሪክ ለማሰብ ብሎ ማለት ነው። እንደዚህ አለ። ታሪኩን ለማሰብ የዛን ጊዜ ምን ተደረገ? ኢሳ እነሱ እንደሚል እና ምን ተደረገ? እንደዚህ ሆኗል። ዙሪያውን ምን ታጅቦ ነበረ? ምን ቦታ ነበር የተሰለፈው? እዚህ ቦታ ተራራ ላይ ነበረ። ሁላችንም ወደ ተራራ እንውጣ። ይህ አይነት ይቺ ምንድን ነው? ሙሻባሃ ሊማ ጀራ ሊልመሲህ ነው አይደል? ምን ይባላል ይሄ? ተምሲል ማለት እኮ ነው፣ ትወና። ያንን ህይወት አሁን እንደገና ደግመህ ራሱን መፈጸም ማለት እኮ ነው ትወና። ተምሲል ማለት እኮ ይሄ ነው። ሌላ ነገር እኮ የለውም። ተምሲል ማለት ይሄ ነው ራሱ። ተግባባን አይደል? እንደዚህ ያደርጋሉ። ሙሻባ وقال الشيخ بكر أبو زيد في كتابه المشار إليه ከ27 እስከ 28 ድረስ እንዲህ ይላሉ። إذا علمت እንደው ከገባህ ከተረዳህ أن التمثيل ተምሲል የሚባል ነገር منقطع الصلة بتاريخ المسلمين في خير القرون منقطع الصلة ስር መሰረቱ ቁርጥ ቅንጥስ የተደረገ መሆኑን ካወክ بتاريخ المسلمين في خير القرون የተከበሩት ክፍለ ዘመናት እምርጡ ክፍለ ዘመን ውስጥ እንደዚህ አይነት ስሩ የተነቀለ ተቆርጦ ተበጥሶ የተጣለ منقطع الصلة ግንኙነቱ የተቀነጠሰ የተቆረጠ بتاريخ المسلمين في خير القرون የተከበሩ ክፍለ ዘመናት ሶስቱ ክፍለ ዘመን ውስጥ እንደው ጭራሽ ድራማ የሚባል ነገር አይታወቅም፣ ማመሳሰል የሚባል አይታወቅም። ስሩ የተቆረጠ ነው መሆኑን ካወክ وأن وفادته كانت طارئة አመጣጡ እንግደኝነቱ ዊፋዳው መትመሙ ወደኛ መምጣቱ እንግደኝነቱ كانت طارئة የመጣች ናት። في فترات በሆነ ዘመን የመጣች ናት። ይሄ ነው እንግዲህ አመጣጡ። وأنه في القرن الرابع عشر الهجري በ14ኛው ክፍለ ዘመን ነው ይሄ ብቅ ያለው። استقبلته እነማን دور اللهو وردهة المسارح ማለት ነው። እነማን አመጡት? دور اللهو የጫወታና የእንትን የመስረሕያ የመስረህ እንትን የሚሰሩት የቲያትር ቤት ባለሙያዎች እነዚህ ናቸው ያመጡት። በ14ኛው ዓመት እንዲህ ሂጅራ አቆጣጠር አሁን ነው የገባው። አሁን በ13 ምናምን ማለት ነው። አሁን ነው የገባው ወደ ሳዑዲ ወደ አረቡ ዓለም የገባው። መጀመሪያ ቁሩን አልሙፈደራ ውስጥ የተቋረጠ መሆኑን አውቀሃል። አዎ። ስለዚህ وأن وفادة ይህንን በደንብ ከተረዳህ وأن وفادته አመጣጡም እንደዚሁ አመጣጡ በእንግደኝነት ዊፋዳ ማለት በእንግድነት ዝም ብሎ አገባቡ አመጣጡ كانت طارئة መጤ ነው፣ መጤ ነው፣ ሰርጎ ገብ ነው። في فترات በተወሰኑ ጊዜያት ነው የመጣው፣ በሆነ ጊዜ ነው የመጣው። وأنه ይህ ድራማ وأنه في القرن الرابع عشر الهجري በሂጅራ አቆጣጠር በ14ኛው ነው የመጣው። ያ አላህ አሁን በቅርብ ማለት ነው። ድራማ እንደሙያ ሆኖ የገባው አሁን በቅርብ ነው። አሁን በቅርብ ነው። استقبلته دور اللهو እነዚህ ቡድኖች ክለቦች ናቸው ያመጡት እና وردهات المسارح የቲያትር ባለሙያዎች እነዚህ ናቸው ያስገቡት። ثم تسلسل ከዛ ተያያዘ من معابد النصارى إلى فريق التمثيل الديني ወደዛ ተዛመተ። እንግዲህ እነማን ያስገቡት? መጀመሪያ እነማን ያስገቡት? የእንትን የጨዋታ እና የተለያየ የቀልድ ክለቦች ማለት ነው። دور اللهو የሚባለው የጨዋታ ፕሮግራም አለ አይደል? የዘፈን ራሱን የቻለ فريق አለው፣ ባንድ አለ የዘፈን። እንደገና ደግሞ እዛው ጋር ምን አለ? የድራማ ባለሙያዎች አሉ፣ የቲያትር ባለሙያዎች አሉ። ቲያትር ቤት ራሱ ቲያትር ቤት እኮ አለ። የሙዚቃ ሰዎች ሳይሆኑ ራሱ የዚህ ሙያ የፈጠራ ችሎታ ያላቸው በዚህ ብቻ የተሰማራል። አሁንም ራሱ እየተሰራ ያለ እኮ ነው። የድራማ ሰዎች አሉ፣ የእንትን የቲያትር ሰዎች አሉ፣ የፊልም ሰዎች አሉ፣ የተለያየ ስልጠና የሚካሄድበት። ስለዚህ دور اللهو ነው የሚባለው። ይሄ የምን ክለብ ማለት ነው? የቀልድና የጨዋታ እንደዚሁም ደግሞ የመሳሪያ የምን ማለት ነው? የቲያትር ባለሙያዎች እነዚህ ናቸው ያመጡት። ثم تسلسل من معابد النصارى ከዛ ከነሷራ ማዕቢድ ደግሞ እየተያያዘ መጣለ። ወዴት? إلى فريق التمثيل الديني ወደ ሃይማኖታዊ ድራማ ወደሚባለው እንዲገባ ተያያዘ። ثم تسلل ከዛ ገባ። تسلل من معابد النصارى ከነሷራዎች አምልኮ ቦታ ወደ የት ሄደ? إلى فريق التمثيل الديني ወደ ሃይማኖታዊ እንትን የድራማ ሰዎች ተቀላቅሎ ገባ። ወደ ሃይማኖታዊ ከየት ነው የመጣው? ከነሱ። አሁን እኛ ጋር ምን አለ መሰለህ? እኛ ጋር ምን አለ? የመርየም ፊልም የሚባል አለ አይደል? የመርየም አለ፣ የዩሱፍ አለ። እነዚህ ከየት ነው የመጡት? እነሱ በጥምቀ በእንትን ጊዜ ለብርሃነ ስቅለቱ ለብርሃነ ትንሳኤው እያሉ ምን ያሳያሉ? ፊልም ይታያል እኮ። ማን ሲሰቀል ይታያል፣ ማን ሲደበደብ ያሳያሉ፣ እያንከራተቱ ማለት ነው። ፈረንጅ ነው የሚሰራው የሚተውነው። የሪሳላ ፊልም የሚባል አለ፣ እነሱ ዘንድ ያለው ነው። የኢያሪኮ ግንብ ሲፈርስ እያሉ የሰሩት የነሱ ድራማ አለ። ይሄ من معابد النصارى ነሷራዎች ከዛኛው ሙያ ተቀበሉና አስገቡት ወደ ራሳቸው። ከነሷራዎች ደግሞ እነማን ተቀበሉት? ሙስሊሞቹ ተቀበሉት። ወደ تمثيل الديني እንዲገባ ተደረገ። በዚህ ነው ተሰልሱልነቱ የመጣው። ثم تسلل ከዛ ሰርጎ ገባ መጣ። من معابد النصارى ከነሷራዎች አምልኮ ማዕከል ከነሱ መጣ። ወደ إلى فريق التمثيل الديني ወደ ሃይማኖታዊ ወደ የኢስላም ምን تمثيل ድራማ ወደሚባለው ተቀየረ። في المدارس በትምህርት ቤቶች መሰራት ተጀመረ ሙስሊሞቹ። وبعض الجماعات الإسلامية ከፊል ጀማዓዎች እንደውም የሙስሊም ጀማዓዎች ያዘጋጁት ጀመር። እንግዲህ አመጣጡ ከዚህ ነው። አስሉ አመጣጡ ይሄ ነው። እያስገቡት የሚገርመው ከድራማ ቦታ አይደለም ማለት እኮ ነው። አያችሁ፣ ከድራማ ቦታ አይደለም የገባው። دور اللهو የጨዋታ ክለቦች እና የእንትን አዝናኝ ክለቦች አሉ አይደለም? ከአዝናኝ ክለቦች አይደለም የተኮረጀው። ሲኮረጅ እነዛ ኮርጀውት ይሆናል። የሃይማኖታዊው እነማን ማለት ነው? ነሷራዎቹ ይዘዋል። የሙስሊሞቹ ግን የመጣው ከነሷራዎቹ ነው። እነሱ የተለያየ ስለ ሃይማኖታዊ ድራማ ሲሰሩ አዩና ሙስሊሞቹ ይሄን ነገር እኛስ ብንጠቀምበት ብለው ለሃይማኖት ማስተማሪያ ይሆነናል ብለው እነዚህኞቹም አስገቡት። ስለዚህ እኮ ነው ثم تسلل من معابد النصارى ከነሷራዎች የአምልኮ ማዕከል እኮ ነው የመጣው። ወዴት? إلى فريق التمثيل الديني ወደ ሃይማኖታዊ ድራማ ሰሪዎች ገባ። في المدارس በየትምህርት ቤቱ በመድረሳዎች وبعض الجماعات الإسلامية ወደ ከፊል ወደ ሙስሊሞች ጀማዓ ሰርጎ ገባ። قلت مثل فرقة الإخوان المسلمين እነሱን ይመስል ማለት ነው። ተረከቡት ብናስተምርበት ሳሉ እናስገቡት። እንግዲህ የሪሳላ ፊልም አሁን የዩሱፍ ፊልምና የእንትና የመርየም ፊልም የተሰራበት የምታዩ እንትኖች አይደሉም የሰሩት፣ ራሱ ሸዓቶች ናቸው የሰሩት፣ ሸዓቶች ናቸው። የኢራን ምርት ነው፣ ግን አያውቅም ህዝቡ። አምጥቶ እዚህ እየተረጎመ ይመለከታል። የአቂዳ ችግር ራሱ አለ። ዩሱፍ ይዘው ሲሄዱ እናቴ መጀን እያለ በእናቱ የሚመጀንበት الله في كل مكان موجود የሚል ያለበት እንደዛ እኮ ነው። ከሸዓቶች ነው የመጣው። ይሄ ሁሉ አለበት፣ ይሄ ሁሉ አለበት ነው። ግን ዝም ብለው አንቆርቁሮ ይመለከቱታል። እንግዲህ ከየት ወደ የት መጣ? በዛ አይነት መልክ ነው የመጣው። إذا علمت ذلك እንግዲህ ይህን ከተረዳህ ከኋላ إذا ብለን የጀመርነው አይደል? إذا علمت ብለን የተነሳ ነው። فاعلم የዛ ነው። إذا علمت ካወቅክ أن التمثيل منقطع الصلة ሙሉ የተቋረጠ بتاريخ المسلمين في قرون في خير القرون ምርጥ በሆነችው ክፍለ ዘመን ሙሉ ስር መሰረቱ የተቋረጠ መሆኑ ጭራሽ ፍጹም እንደሌለ ከተረዳ وأن وفادته አገባቡ كانت طارئة في فترات በተወሰነ ጊዜ በሆነ ጊዜ ላይ የገባ መሆኑን ከተረዳ وأنه في القرن الرابع عشر الهجري በ14ኛው ክፍለ ዘመን መግባቱን ካወቅ استقبلته دور اللهو የእዛዛታና የመዝናኛ እንደዚሁም ደግሞ የቲያትር ሰዎች እነዚህ አካላቶች ማስገባታቸውን ካወቅ ثم تسلل ከዛም እንደዚሁ ሰርጎ የገባ من معابد النصارى ከነሷራዎች አምልኮ ማዕከል إلى فريق التمثيل الديني ወደ ሃይማኖታዊ ድራማ ወደ ሃይማኖታዊ ዲኒ ወደ ሙስሊሙ ማህበረሰብ ተቀላቀለ። في المدارس ይህንን ከተረዳ ማለት في المدارس በትምህርት ቤቶች وبعض الجماعات الإسلامية እነዚህ ውስጥ ድንገት ሰርጎ የገባ መሆኑን ከተረዳ إذا علمت ذلك ይህን ከተረዳ فاعلم እወቅ أن قواعد الشريعة የሸሪዓ መሰረቶች وأصولها ዋና ዋና መሰረቶቿ وترقيها بأهلها إلى مدارج الشرف والكمال تقضي برفضه ሸሪዓን قواعد الشريعة የሸሪዓ መሰረቶች ሸሪዓን ከፍ የሚያደርጉ እንደዚሁም ህዝቦቿን ከፍ የሚያደርጉ إلى مدارج الشرف ወደ ልቅና መሰላል ላይ የሚያወጡ والكمال ወደ ሙሉነት መሰላል ላይ የሚያወጡት የሸሪዓ መሰረቶች تقضي برفضه ውድቅነቱን ትገልጻለች፣ ትፈርዳለች፣ ትወስናለች ማለት ነው። የሸሪዓው أصول الشريعة የሚቀበለው አይደለም። ነው እኮ እዚህም እንደዛ አይደል ያልኩት مثل فرقة الإخوان المسلمين እነዛ بعض جماعة الإسلامية ያለውን እኮ قلت ያለው እኮ አቡ ፉራይሐን ነው። እማን ንግግር ውስጥ ገብቶ ነው ይችን ያመጣው? በበክር አቡ ዘይድ ንግግር እኮ ነው አይደል? ነው የበክር አቡ ዘይድ ንግግር እኮ ነው የተጀመረው። እዛ መካከል ላይ ገብቶ ግን እሱ قلت አለ። በቅንፍ ውስጥ ያለው የእሱ ንግግር ነው፣ የበክር አቡ ዘይድ አይደለም እኮ የፉራይ አቡ ፉራይሐን እሱ ለመግለጽ ነው የፈለገው። قلت مثل فرقة الإخوان المسلمين እነዛ بعض الجماعة الإسلامية የተባሉት እነዛን ይመስል እያለ ነው። የእሱ ንግግር ነው። እሱ ነው ጣልቃ ያስገባህል። ከኋላ ገፋ አድርገን ወይ እንጀምረዋለን ኢንሻአላህ በቀጣይ።